እልል በሉበት። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ዛሬ ወደ ባሕረ ጥምቀቱ ስንመጣ ትናንት ላይ ዮሐንስ ወደ ዮርዳኖስ እንደተጓዘ ሁሉ ምስክር ነውና ምስክርነቱን ሊሰጥ፣ ትሑት ነውና ትሕትናው የፈጣሪውም የእሱም ሊታይ፣ የራቁ ሊቀርቡ፣ በኃጢአት ያሉ ንስሐ ሊገቡ፣ በጸጸት ራሳቸውን አርመውና አስተካክለው ከእግዚአብሔር ጋር ሊኖሩ ሰፊ ትምህርት ያስተማረበት ዕለት ነው። ዛሬም የዮርዳኖስ ምሳሌ በሆነው በባሕረ ጥምቀቱ ለተሰበሰብነው ትናንት ያስተማረው የንስሐ ጥሪ ዛሬም ለእኛ የንስሐ ጥሪ ነው። ስለሆነም ቃሉን ቃል በቃል በመጀመሪያ እንዲህ ብዬ አነብላችኋለሁ ከመጽሐፍ ቅዱሱ። መጽሐፍ ቅዱሱ የሉቃስ ወንጌል ምዕራፍ 3 ከቁጥር 8 ጀምሮ እስከ ቁጥር 15 ያለውን ነው የማነብላችሁ። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበረ። ቀራጮች ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበረ። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁም ይብቃችሁ አላቸው ይላል። ከእነዚህ ከሦስት ነገሮች እኛም ልንማር የሚገባውን እንድንማር የዕለቱ መልእክት ነው። የትናንትም ትምህርት ነው። የትናንትም ጥሪ ነው። የዛሬም ጥሪ ነው። የነገም ጥሪ ነው። እስከ ዕለተ ምጽአት ድረስ በዚህ ዓለም እስካለን ድረስ ይህ ጥሪ ከትውልድ ወደ ትውልድ ሲተላለፍ ይኖራል። ድንግል ነው፣ ንጹሕ ነው፣ ቅዱስ ነው፣ የእግዚአብሔር ወዳጅ ነው፣ የእግዚአብሔር ባለሟል ነው፣ መንገድ ጠራጊ ነው። ተራራው ዝቅ በል ያለ፣ ኮረብታው ዝቅ በል ያለ፣ ሸለቆውም ይሙላ እያለ በምድረ በዳ የጮኸ ድምፁን ከፍ አድርጎ የተናገረ ሐዋርያና ነቢይ፣ ካህንና ድንግል፣ ንጹሕና ቅዱስ የእግዚአብሔር ወዳጅና ዓለም ነው። በዚህ ምክንያት መጥምቀ መለኮት የሚለው ስም ምክንያቱም ሁሉ ተባብሮ መሆኑ እንደ ዛሬ ሁሉ ዛሬ እኛ በዮርዳኖስ ምሳሌ በተመሰለችው ታቦታተ ሕጉ ከዚሁ ቅዱስ ዮሐንስ እንደተገኘ ሁሉ በተገኙበት አደባባይ ለተሰበሰበው ሕዝብ እያንዳንዱን ማንም ማን ሳይነግረው በመንፈስ ቅዱስ እየተቃኘ ውስጡን እያነበበ ማንነቱን እየነገረ ለንስሐ እንዲበቃ ትልቅ ትምህርት ያስተምር ስለነበረ ሶስት ወገኖች ሶስት አይነት ጥያቄዎች ምን እናድርግ፣ ምን እናድርግ፣ ምን እናድርግ እያሉ ጠይቀውታል። ምን እናድርግ ሲሉ እናንተ ታውቃላችሁ ብሎ ዝም አላለ። የወደዳችሁትን አድርጉ ብሎም ዝም አላለ።
የጎደላቸውን ስለሚያውቅ፣ ያላደረጉትን ስለሚረዳ፣ የበሰሉበትን አውቆም ተረድቶም መገሰጽ ስላለበት ለእያንዳንዳቸው እንደያቀራረባቸው መልስ ይሰጣቸው ነበረ። የመጀመሪያው ጥያቄ አቅራቢው ሕዝብ ነበረ። ምንተ ንግበር የሚለውን ቃል የተናገረው ሕዝቡ ነው። ምን እናድርግ እኛ አሉት። ትምህርቱ ውስጣቸውን ነክቶታል፣ አእምሯቸውን ዳስሶታል። የተደበቀ አንዳች ነገር በሱ ዘንድ እንደሌለ ተረድተዋል። የሚያዋጣቸው ማቅረብ ያለባቸውን ጥያቄ አቅርበው ከበሽታቸውና ከደዌያቸው ተገላግለው የእግዚአብሔር ሕዝብ ሆኖ መኖር ብቻ ስለነበር የምንድንበትን መንገድ ንገረን፣ እንሰራውን ንገረን። ለመጀመሪያዎቹ ያላቸው ሁለት ልብስ ያለው ምን ይስጥ? አንዱን ልብስ ይስጥ። እዚህ ውስጥ ያላችሁ ወገኖች ስንት ልብስ አላችሁ ብዬ ልጠይቃችሁ አያስፈልገኝም፣ እናንተ ታውቁታላችሁ። የመጀመሪያው ሁለት ልብስ ያለው አንዱን ይስጥ ነው። አዎ፣ የእግዚአብሔር ሕዝብ፣ ለእግዚአብሔር የሚታዘዝ ሕዝብ፣ በእግዚአብሔር ፈቃድ የሚመላለስ ሕዝብ እሱ ለብሶ ሌላውን እንዲራቆት አይሻም። እንዲቆዝም እሱ ደምቆ ሌላው እንዲኮስስ አይሻም። ያለውን ማካፈል ሐዋርያዊ ግዴታ ስለነበረ ሐዋርያዊ ግዴታውን ነቢዩና ሐዋርያው መልእክቱን ሲያስተላልፍ ሕዝቡ ደግሞ ምን እንስራ ብለዋልና ሊያደርጉት የሚገባቸውን ተካፍሎ መኖርን አስተምሯቸዋል። ተካፍሎ መኖር በልብስ ብቻ አይደለም የሚያቆም፣ ምግብ ያለውን ምግብ ማካፈል፣ ማንኛውም ነገር ካለው እያካፈሉ መኖር፣ ጦም አዳሪ እንዳይኖር፣ የሚራቆት እንዳይኖር፣ የሚታረዝ እንዳይኖር፣ የሚራብ እንዳይኖር፣ የሚጠማ እንዳይኖር፣ የሚያዝን እንዳይኖር፣ በረሃብ ምክንያት የት ልሂድ፣ ምን ይዋጠኝ፣ የት ልግባ የሚል እንዳይኖር፣ እንዳይሰቀቅ፣ የቀኑ ወአይ ፀሐዩ፣ የሌሊት ቁሩ ብርዱ እንዳይፈራረቅበት፣ እንዳያዝን፣ ከማጣትም የተነሳ ወንጀለኛም እንዳይሆን፣ ወደ ቅሚያ ወደ ስርቆት እንዳይሄድ፣ እግዚአብሔርንም እንዳያሳዝን፣ እንዳይበድል፣ ተፈጥሮውን እንዳይረሳ፣ እንዳይዘነጋ፣ እሱን የሚመስለውን ሕዝቡንም በማጣቱ ምክንያትም ቀማኛ አመፀኛ እንዳይሆን ተካፍሎ መኖርን አስተምሮናል ማለት ነው። ዛሬም ተካፍለን እንኑር ልጆቼ፣ ያላችሁን አካፍሉ። ብዙ ጦም አዳሪ አለና፣ ብዙ የተራቆተ አለና፣ ብዙ ኑሮው የከበደው አለና፣ ብዙ የተጠማ የተራበ የተጨነቀ ይይዘው ይልሰው ይቀምሰው ያጣ አለና፣ ለመለመን ያፈረ ለማግኘት ያጣ የተሰቀቀ እንዲሁ ቤቱ ጣራው ጨለማ ሲኦል የሆነበት ብዙ ነውና ተካፍላችሁ ኑሩ ነውና የዛሬው ትምህርት ተካፍለን እንድንኖር ዛሬም እናታችን እናታችሁ ቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖታችን ልጆቼ ተካፍላችሁ ኑሩ፣ የሚራብ አይኑር፣ የሚጠማ አይኑር፣ የሚያዝን አይኑር፣ ፍቅር ካለ አንድ እንጀራ ለሰባት እንዲሉ ያላችሁን ተካፍላችሁ ኑሩ የዕለቱ ትምህርትና ትልቁ መልእክት ነው። ሁለተኛው በዚሁ በቅዱስ መጽሐፍ ከተመዘገበልን ግብር አስከፋዮችን ወይም ቀራጮችን ይመለከታል። ቀራጭ ይባላል በድሮ አነጋገር። ዛሬ ምንድን ነው የሚባለው? ግብር አስከፋይ ነው። ምንድን ነው የሚባለው? ግብር ሰብሳቢ ነው። ግብር ሰብሳቢ፣ ቀራጭና ግብር ሰብሳቢ ተመሳሳይ ናቸው። የትናንትናው ቀራጮች ናቸው። ቀራጮችም ምን እናድርግ ብለውታል። ምን እናድርግ፣ ምን እንስራ ብለውታል። በጊዜው የነበሩ ቀራጮች ከተሰጠውም ትእዛዝ ከአዋጁም ወጣ ብለው ሕዝቡን ያስጨንቁ ስለነበረ፣ ሕዝቡን ያስጠብቡ ስለነበረ፣ ሕዝቡን ያሸብሩ ስለነበረ፣ አላስፈላጊ ጫናም እየጫኑ ያሰቅቁ ያስለቅሱ ስለነበረ ከታዘዘላችሁ በላይ አትሰብስቡ ይላቸዋል። ውስጣቸውን ያውቀዋል። የታዘዘ አለ፣ የተደነገገ አለ። ግብር መሰብሰብ የሀገር ግዴታ ነው፣ የወገን ግዴታ ነው። ሰብሳቢውም በአግባቡ መሰብሰብ፣ ሰጪውም ለሀገሩ ለወገኑ ለልማቱ ማውጣት መጽሐፍ ቅዱሳዊ ነው። አብዝቶ አስጨንቆ አስጠብቦ የሌለውን እንዳለ አድርጎ ሰብስቦ ማለት ደግሞ በደል ነውና ከታዘዛችሁት በላይ አትሰብስቡ ሲል ነው ትምህርት የሰጣቸው። ዛሬም ለአስገባሪው ክፍል ይህ መልእክት ይሰራል። የሚያስጨንቅ ካለ፣ የሚያስጠብቅ ካለ፣ በስበባ ስበቡ ስሩ አንገት አውጣ የሚል ካለ ከታዘዘልህ በላይ አትሰብስብ ብላ ቤተ ክርስቲያን ታስተምራለች። ምክንያቱም ግብር መሰብሰብ ግድ ነው፣ ሀገር የሚለማው በዚህ ነውና፣ ግን በሚገባው ሰብሳቢውም ተሰብሳቢውም ሰጪውም መንፈሳዊ ግዴታውን የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር፣ የእግዚአብሔር ለእግዚአብሔር ይሰጣል፣ የቄሳር ለቄሳር ለመንግስት ይሰጣል። ግን የሌለ ነገር እየፈጠሩ ሳይሆን ባለው ነገር እያግባቡ ሀገራዊ ፍቅር እንዲኖር፣ ወገናዊ ፍቅር እንዲኖር ከልቡ አስቦ ወዶ ፈቅዶ ይሄ እኔ ዘንድ መቅረት የለበትም፣ የሀገሬ ሀብት ነው፣ ይሄ የእግዚአብሔር ሀብት ነው ብሎ ማንም ሰው አስቦ የሚሰራበትን በጎ ስራ፣ በጎ አሰባሰብ፣ በጎ ኃላፊነትን መወጣት የሚያስችል መልእክት ነው። በዚህ ዕለት ነው ነቢዩ ካህኑ ዮሐንስ በዚያው ለተሰበሰቡት ለቀራጮችም ለግብር አስከፋዮችም ኃላፊነታቸውን በአግባቡ እንዲወጡ ያስተማራቸው። ዛሬም ቤተ ክርስቲያናችን በዚህ አይነት ለተሰማሩ ሁሉ በአግባቡ እንዲሰበስቡ፣ በአግባቡ ኃላፊነታቸውን እንዲወጡ፣ ሰጪውን በአግባቡ እንዲሰጥ እንዲገብር፣ የእግዚአብሔርን ለእግዚአብሔር በተመሳሳይ እንዲያደርግ ቤተ ክርስቲያን መልእክቷም ነው፣ ትምህርቱም ነው። ሁሉ በስርዓት ይሁን፣ ሁሉ በአግባብ ይሁን፣ ሁሉ በፍቅር ይሁን፣ ሁሉ በስርዓት ይሁን፣ ሁሉ ከልብ ይሁን፣ የግዴለሽነትና የኃይል አይሁን ብላ ቤተ ክርስቲያን ታስተምረናለች። ሶስተኛው የዮሐንስ ትምህርት ጭፍሮቹን በተመለከተ ነበረ። ጭፍሮቹም ተሰብስበው ምን እናድርግ የሚል ጥያቄ አቅርበዋል። ጭፍሮች ማለት ወታደሮቹ ማለት ነው። ወታደሮቹም እኛስ ምን እንታዘዝ፣ ምን እንስራ፣ ምን እናድርግ የሚል ጥያቄ አድርገዋል። በጊዜውና በሰዓቱ ዮሐንስ ያያቸው ጭፍሮች ግፍ የሚፈጽሙ፣ ወንጀል የሚፈጽሙ፣ ኃላፊነታቸውን የረሱ፣ ኃላፊነታቸውን ያልተወጡ፣ በግዴለሽነት የሚመላለሱ፣ የቆሙለትን ሕዝብ የማያውቁ፣ የቆሙለትን ሕዝብ የሚያስጨንቁ፣ የሚያስጠብቡ ስለነበሩ ጠቅለል ባለ ቃል እናንተም ግፍ አትፈጽሙ በሚል አረፍተ ነገር ነው የሚነግራቸው። እናንተም ግፍ አትፈጽሙ። ግፍ መፈጸም በእግዚአብሔርም በሕዝብም በታሪክም ተወቃሽ ያደርገናል። ግፍ መፈጸም ግፍ ሂዶ ሂዶም ዋጋም ያስከፍላልና ይሄ በእስራኤልና በፈርዖን ላይ ታሪክ እናጠናለን፣ እንመለከታለን፣ እንረዳለን። ኢይተርፍ ግፍ ለዘዕድሜሁ ጎንደ ሲሉ አሉ ድረስ ግፍ ለሚፈጽሙ ሁሉ ግፍ አትፈጽሙ፣ ለሕዝብ ቁሙ፣ ሕዝብን በፍቅር አቅርቡ፣ ሕዝብን በፍቅር ሳቡ፣ ሕዝብን በፍቅር ጎትቱ፣ የሕዝብ አገልጋዮች ናችሁና ሕዝብን እንደ ሕዝብ እርዱ እያለች ቤተ ክርስቲያኗም ትምህርቷን ታስተምራለች። ስለዚህ በአጠቃላይ ሕዝቡንም ቀራጩንም ጭፍራውንም ሶስቱንም ወገን በታላላቅ ደረጃ ሶስቱንም ወገን ቅዱስ ዮሐንስ ሰፊ ትምህርት አስተምሯል። በጣም ጨካኞችና አረመኔዎች የነበሩትን ልባቸው የደነደነውን ደግሞ በእፉኝት እየመሰለ እናንተ የእፉኝት ልጆች ከዚህ ቁጣ ትድኑ ዘንድ ማን ነገራችሁ? እነሆ መጥረቢያው ተዘጋጅቷል ይላል። በዛፎች ስር መጥረቢያው አለ።
ሁሉም የሚቆረጥበት ሰዓት ይመጣል ይላል። እሳቱም አለ፣ ሁሉን የሚያቃጥልበት ሰዓት ይመጣል ይላል። አውድማውንም ገበሬው በመንሹ እንደሚያጠራው ሁሉ እንደዚያው ይጠራል ነው የሚለን። ስለዚህ ሕዝቡም ገዢውም ተገዢውም ቅድም እንደተነገረ ሰላምን ገንዘብ አድርገን፣ ፍቅርን ገንዘብ አድርገን፣ መተሳሰብን ገንዘብ አድርገን ንግግሮቻችን ሁሉ በክብ ጠረጴዛ ላይ የሰፈሩ ሆነው ችግሮችን በመቅረፍ ችግሮችን በማቅለል የሚበጀውን የተሻለውን ልንሰራው የሚገባንን ስራ መስራት እጅግ አትራፊ ያደርገናል። ምክንያቱም ዓለም እንደምታዩት ከምን ወደ ምን እየሄደች እንደሆነ ለእናንተ መንገር አስፈላጊ አይመስለኝም። አንድ ጊዜ በጦርነቱ፣ ሌላ ጊዜ በሰው ሰራሹ ነገር አልፎ ደግሞ በእግዚአብሔር ቁጣ የሚነደው እሳት፣ የሚንቀጠቀጠው መሬት፣ የሚደረማመሰው፣ የሚፈነዳው ሌላው ሌላው ነገር ይህና ይህ ነው ተብሎ የሚነገር አይደለም። ለዚህ ሁሉ እግዚአብሔር ይቅር ባይ ነውና ይቅር እንዲለን በሰላም በፍቅር ወደ እግዚአብሔር ቀርበን በልመና እንዲያስተካክልልን እንለምነው እግዚአብሔርን። ለንስሐ ራሳችንን እናዘጋጅ። ለንስሐ የሚያበቃ ስራ ስሩ። እንግዲህ ለንስሐ ተዘጋጁ ነው የተባልነው። ዓለም እንደሆነ እያየናት ነው። በቅርብ ጊዜ ካየነው እግዚአብሔር ያርቀው። በአሜሪካ ሰሞኑን እያየነው ነገር ያለ አለ። አሜሪካ ስንል ሁሉም ዓለም የተሰበሰበባት ሀገር ናት። ኢትዮጵያውያን ራሱ በብዙ የምንቆጠር ኢትዮጵያውያን በዚህ አለ። ዓለም በሙሉ የሁሉም ሀገር ናት ማለት ይቻላል። ለትምህርት እጁን ከዘረጋ የሰዎች አቅምና ብቃት ኃይልና ጉልበት ይከላከላል እንዴ? ያ ሁሉ ባዶ ነው የሆነ። ያ ሁሉ ምንም ጠብታም አልሆነ። ከላይም ለማጥፋት ይንዣበባሉ፣ ከታችም ይሽከረከራሉ። መሞት ያለባቸውን ሊያድኑ አልቻሉም። መቃጠል ያለበትንም ሊያጠፉ አልቻሉም። እግዚአብሔር ሲል ግን በቃ ሲል በቃ ያደርገዋል። ምንም ምንም ውጣ ውረድ ሳያስፈልገው እሳቱን ያጠፋል እግዚአብሔር። ሁሉን ነገር የማድረግ ኃይሉም ጉልበቱም ስልጣኑም የእግዚአብሔር ብቻ ነው። ዓለም ግን አቅሙን አላውቅ ብሎ ይንጠራራል፣ በጉልበቱ ይመካል፣ በኃይሉ ይመካል። እሱ በሰራው መሳሪያ እኔ እስካለኝ ድረስ የወደድኩትን አደርጋለሁ፣ ጠላቴን አጠፋለሁ፣ እደመስሳለሁ ሲልም ይዝታል። እግዚአብሔር ካልረዳ ደግሞ ያ ሁሉ ባዶና የሌለ ሆኖ መጥፊያው ሲሆን እናያለን። የማዳን አቅምና ብቃት እንደሌለውም እየተመለከትን ነው። ስለዚህ ሁላችንም እጆቻችንን መዘርጋት ካለብን ወደ እግዚአብሔር፣ ድምፃችንን ከፍ አድርገን መጮህ ካለብን ወደ እግዚአብሔር። ለምን? እግዚአብሔር የሚሳነው ነገር ስለሌለ። ወደ እግዚአብሔር ለመቅረብ ከኛ የሚያስፈልገን ንስሐ መግባት ብቻ ነው። ንስሐ እንግባ። ንስሐ ነገን አይሻም። ንስሐ ከነገ ወዲያን አይጠይቅም። ንስሐ ቀጠሮም የለውም። ንስሐ ዛሬ ነው። ከዛሬም ደግሞ ያለ ቅጽበታዊ ሰከንድ ስንት ወዳችሁ የገቡበትን ገነት ደመ ማኅተሙን ተቀብሎ ሊገባ የቻለ ቅጽበት በሆነ ባጭር ሕይወት ነው። ረጅም ሕይወትም ጸልየው አይደለም። ስለዚህ ሁላችንም እያንዳንዳችን ለሀገራችን ሰላም እንዲሰጥልን ሰላም ወሳኝ ነው። በዚሁ አጋጣሚ ይህ በዓል ሰላማዊ ሆኖ እንዲከበር እንዲህ ተረጋግተን እንድናከብረው በቀጥታ የምትታዩ እየታያችሁ የምታገለግሉ ሳትታዩም ለሰላሙ ትልቅ አስተዋጽኦ የምታደርጉ በጉልበታችሁ በእውቀታችሁ ለሰላም ቤተክርስቲያን ይህ የቤተክርስቲያን ሐዋርያዊ አገልግሎት ነውና የቤተክርስቲያን በዓል ነውና የቤተክርስቲያን የሕዝብ የምታደርጉትን ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለራሳችሁም ለበጎ አድራጊዎች ሁሉ እግዚአብሔርን አመስግኑት እልል ብላችሁ። አዎ ይህ የሚመሰገነው በዚህ በዓል እግዚአብሔር ነው። የምንከብረው እኛ ነን።
እግዚአብሔር ምንጊዜም በባህሪው ክቡር ነው፣ በባህሪው ምስጉን ነው። ጣፋጭና መራራ የማይቀላቀልባቸው ሁልጊዜም ቅዱስ እያሉ የሚያመሰግኑትም አሉት መላእክቱ፣ ለምስጋና የተፈጠሩ ሌላ ስራ የሌላቸው። የእኛ ምስጋና ተመሰገነ አልተመሰገነ እሱን ከፍና ዝቅ የሚያደርገው አይደለም። ግን የሰው ልጅ ደግሞ ለምስጋና የተፈጠረ ነውና እንዲህ ሰላማዊ በሆነ መልኩ እግዚአብሔርን ስናመሰግነው እጅግ ደስ ይለዋል፣ ይባርከናል፣ ያከብረናል። ስለዚህ አሁን በምድራችን የተቃጣው መቅሰፍት ሁሉ በሰው ሰራሽ እኛው ያመጣ ነው። በተፈጥሮ ደግሞ የእግዚአብሔር በየዕለቱ በየዕለቱ በየጊዜው ዛሬ ተንቀጠቀጠ፣ ይህን ያህል ይህን ያህል ባለሙያዎች እየተነተኑት ነው። የእሳተ ገሞራውንም እያየን ነው። ትናንትና መሬት ነው ተራራ ነው የምንለው ሲፈነዳ ሲቀልጥ ሙቅ ውሃ ሲተፋ እያየነው ነው። እንደ ሰዎች ትንታኔም የሚያስከፋ ነው። ለዚያ እግዚአብሔር አያድርሰን አያሳየን። በዓለም ዙሪያ ደግሞ የባሰውን እየተመለከትን ነው። ለዚህ ሁሉ መልስ የምናገኘው ከእግዚአብሔር ብቻ ነውና ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ፣ ወደ እግዚአብሔር እንመለስ። ሌላው የመጨረሻው ንስሐ ግቡ ነው። አሁን ለንስሐ የሚያበቃ ስራ ስሩ ነው። ይህ በየዓመቱ ይተረክልናል። በየዓመቱ ዕለቱ ነውና እንማረዋለን። ወደ ዮርዳኖስ ወደ ባሕረ ጥምቀቱ ስንወርድ የዕለቱን የበዓሉን ትተን ሌላ መጥቀስም ስለማንችል በተደጋጋሚ ያለንን እናካፍል፣ የታዘዝነውን እናድርግ፣ የሰላም ሰዎች እንሁን፣ ለሰላም እጆቻችንን እንዘርጋ፣ ችግሮቻችንን በውይይት እንፍታ። የሚገፋም የሚገፋም ገፊም ተገፊም በምድራችን ላይ አይኑር። ሁላችንም በሰላም በፍቅር በመከባበር በመረዳዳት እንኑር። ሰው ልጆች ደም እንደ ውሃ ከመፍሰስ ይብቃ። የሰው ደም ንጹሕ ደም በፈሰሰ ቁጥር እግዚአብሔርም ይቆጣል። የእግዚአብሔር ቁጣ ደግሞ ተከላካይ የሌለው እና በፍት ያመጣል። የውሻ ደም የማያስቀር ነውና እግዚአብሔር። ስለዚህ በምክክር በውይይት በሰላም ችግሮቻችንን ሁሉ እየፈታን በጋራ ሀገር በአንድነትና በጋራ ትንሽና ትልቅ ሳይባል መጤና ተሰዳጅ ተሳዳጅ ሳይኖር በፍቅር ትንሽና ትልቅ የሚባባል ነገር ሳይ።